በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ ሐምሌ 9 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ ዜና እወጃችን የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የሰጠውን ያልተጠበቀ መግለጫ በሚመለከት የምንነግራችኋለን። ማህበሩ መንግስት ጋዜጠኞችን ያለ አግባብ እያሰረና እያንገላታ ነው ብሏል። ከመንግስት ጋዜጠኞች እየደረሰኝ ነው ስላለው መረጃ የምንነግራችኋለን። ፖሊስ ፍርድ ቤት በዋስ እንዲፈቱ የወሰነላቸው እነ ትህትና በላይን አልለቅም ብሏል። ለምን ሲባል ከላይ እንዲፈቱ የመጣልኝ ትዕዛዝ የለም የሚል መልስ ሰጥቷል። ጠበቃቸውን አናግረን ሙሉ ዘገባውን ይዘናል። በኦሮሚያና ሶማሌ ክልል አዋሳኝ አካባቢ ላይ ችግር ተፈጥሯል። በዚህ ችግርም ነዋሪዎች እየተፈናቀሉ ነው። የአንድ ቀበሌ ነዋሪዎች ሙሉ በሙሉ ተፈናቅለዋል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በትግራይ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገለጸ። ባለፈው ዓመት የተቀሰቀሰውን ጦርነት ተከትሎ በትግራይ ክልል አንዣቦ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገልጿል። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ይህን ያለው በትግራይ ክልል ለሚገኙ ከ1 ሚሊዮን በላይ ሰዎች የሰብአዊ እርዳታ ማድረስ መቻሉን ተከትሎ ነው። በትግራይ ክልል የተቀሰቀሰውና ለ20 ወራት የዘለቀው የእርስ በርስ ጦርነት በተለይ በትግራይ ክልል ከፍተኛ የሚባል ሰብአዊ ቀውስን አስከትሏል ይባላል። የተባበሩት መንግስታት ድርጅትን ጨምሮ በርካታ ሰብአዊ ድርጅቶች በክልሉ የሚገኙ በሚሊዮን የሚቆጠሩ ሰዎች የረሃብ አደጋ ተጋርጦባቸዋል ሲሉ በተደጋጋሚ ማሳሰቢያ ሲያወጡ መቆየታቸው ይታወሳል። የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ ኤድሪያን ቫንዳክናብ አርብ ሐምሌ 8 2014 ዓ.ም ለቢቢሲ እንደተናገሩት ድርጅታቸው የሰብአዊ እርዳታውን ማድረስ በመቻሉ በትግራይ ክልል ተከስቶ የነበረው የረሃብ አደጋ ስጋት ተቀልብሷል ብለዋል። ይህ ማለት ግን ሁኔታዎች በዚህ ሁኔታ ይቀጥላሉ ማለት አይደለም ያሉት ኤድሪያን፣ አሁን ያለው ሁኔታ እንዲቀጥል ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት የሰብአዊ እርዳታ ትግራይ እንዲደርስ ስላስቻለ መቀጠል አለበት ብለዋል። ለ2.1 ሚሊዮን ሰዎች ምግብ ለማድረስ ታቅዶ ለ1.1 ሚሊዮን ሰዎች የዓለም ምግብ ፕሮግራም እርዳታ ማድረሱንም ኃላፊው ገልጸዋል። መጋቢት 2014 ዓ.ም የፌዴራሉ መንግስት ለሰብአዊነት ሲባል የተኩስ አቁም ለማድረግ መወሰኑን ተከትሎ የሰብአዊ እርዳታ በተሻለ መጠን ወደ ትግራይ ሲገባ መቆየቱ መዘገቡ ይታወሳል። ኃላፊው ኤድሪያን ቫንዳክናብ ይህ ስምምነት ከተደረሰ በኋላ የእርሳቸውና ሌሎች አጋር ድርጅቶች በሰመራ መቀሌ ኮሪደር በኩል ወደ 4000 የሚጠጉ የሰብአዊ እርዳታ የጫኑ ከባድ መኪኖች ትግራይ መግባታቸውን ገልጸዋል። የጸጥታ ሁኔታ፣ የተጨማሪ ፈንድ ጉዳይና የነዳጅ አቅርቦት ግን በእርዳታ አቅርቦት ስራው ላይ አሳሳቢ ሆኖ መቀጠላቸውን ኃላፊው ተናግረዋል። ለ20 ወራት የዘለቀው የእርስ በርስ ጦርነት በሰብአዊ እርዳታ እንቅስቃሴ ላይ ስጋት ሆኖ መቀጠሉን ኤድሪያን ያስረዱ ሲሆን በትግራይ፣ በአማራና በአፋር አሁንም ተጨማሪ የሰብአዊ እርዳታ መተላለፊያ ኮሪደሮች መስፋፋት አለባቸው ብለዋል። ከዚህ በተጨማሪ ድርጅቱ መሰረታዊ የሚላቸውን አቅርቦቶችን ለማድረስ ተጨማሪ የገንዘብ ድጋፍ እንደሚያስፈልገው ገልጸዋል። የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ ኤድሪያን ቫንዳክናብ በሰብአዊ እርዳታ አቅርቦቱ ላይ የነዳጅ እጥረት ሌላው ፈታኝ ጉዳይ መሆኑን ጠቁመው በትግራይ በየወሩ የሚያስፈልገው 2 ሚሊዮን ሊትር ነዳጅ እንዴት ወደ ክልሉ ማድረስ ይቻላል የሚለውን ከባለስልጣናት ጋር እየሰራን ነው ብለዋል። የዓለም ምግብ ፕሮግራም ከትግራይ በተጨማሪ በአማራና በአፋር ክልሎች ለሚገኙ በርካታ ሰዎች መሰረታዊ የሰብአዊ እርዳታ ቁሶችን አድርሻለሁ ብሏል።
በኦሮሚያ ክልል ባሌ ዞን ጉራዳሞሌ ወረዳ የአንድ ቀበሌ ነዋሪዎች ሙሉ በሙሉ መፈናቀላቸው ተገለጸ። በኦሮሚያ ክልል ባሌ ዞን ጉራዳሞሌ ወረዳ የአንድ ቀበሌ ሙሉ ነዋሪዎች ይደርስብናል ባሉት ጥቃት ምክንያት ተፈናቅለው ወደ አጎራባች ወረዳዎች መሸሻቸው ተገለጸ። የተፈናቀሉት ነዋሪዎች እንደሚሉት ከጎረቤት ክልል ሶማሌ በኩል የታጠቁ አካላት ያሏቸው እርዳታ እንዳይደርሳቸውና ገበያ እንዳይወጡ መንገድ ዘግተው ጥቃት እንደሚፈጽሙ ጠቁመዋል። በወረዳው የሶማሌ ክልል ሀሮ ዲቤ ወረዳን ከሚያዋስነው አኮልቱ ቀበሌ ተፈናቅለው ወደ ባሌ ዞን ደሎመና ወረዳ ብቻ የተሸሸጉ ነዋሪዎች ቁጥር ከ8000 እንደሚልቅ የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ለዶይቼ ቬለ አረጋግጧል። የጽሕፈት ቤቱ ኃላፊ አቶ ወንድማገኝ ከበደ እንደገለጹት የጉራ ዳሞሌ ወረዳ አኮልቱ ቀበሌ ሶማሌ ክልል ሀሮ ዲቤን በሚያዋስን ኪስ ቦታ የምትገኝ ስፍራ እንደመሆኗ ነዋሪዎች ላይ በወሰን አካባቢ ግጭት እየተነሳ ለተለያዩ እንግልትና ስቃይ ይዳረጋሉ ብለዋል። ከተፈናቀሉ ነዋሪዎች መካከል ለዶይቼ ቬለ መረጃ የሰጡ አንድ ነዋሪ እንዳሉት ከአጎራባች ክልሉ በታጣቂዎች በሚደርስባቸው ጥቃት ነዋሪዎች ከኦኮልቱ ቀበሌ ሙሉ በሙሉ ወደ ባሌ ዞን ሌላኛ ወረዳ ደሎመና ሲፈናቀሉ እስከ 6 የሚደርሱ ቀበሌያት ውስጥ ከሚኖሩ ነዋሪዎችም ወደ ዳዋ ቃቸን እና በርበሬ ወረዳዎች የተፈናቀሉ መኖራቸውንም አመልክተዋል። ነዋሪው እንደገለጹት አሁን ያጋጠመው ነገር በክልል 5 ከዚህ በፊት የነበረው መንግስት ያደራጃቸው የታጠቁ አካላት የአስተዳደር ወሰናችንን በማለፍና መሬታችንን በማረስ እያፈናቀሉ ነው ብለው በኦኮልቱ ቀበሌ ውስጥ የሚኖሩ የነበሩ ሰዎች ሙሉ በሙሉ ተፈናቅለዋል ብለዋል። በሌሎች ቀበሌዎችም እስከ ትናንት ማታ ዝርፊያና ግድያ እየተፈጸመ ነው ያሉት ነዋሪው ጥቃቱ እንደ ድሽቃ ያለ ከባድ መሳሪያ በመጠቀም በብዛት ሌሊት ነው የሚፈጸመው። እኛን አሁን የጎዳን ሁለት ነገር ነው። በድርቅ ምክንያት ከብቶቻችንም የሚመገቡት አጥተው እየተሰቃየን ነው ሲሉ አስረድተው በዚህም ላይ እርዳታ እንዳይደርሰን መንገድ ተዘግቶ ለእርዳታ የሚመጣልን ነገርም መንገድ ላይ ይዘረፋል። ከዚህ የተነሳ ነው ሰው ሁሉ የቻለውን ይዞ ያልቻለውንም ጥሎ እየተፈናቀለ ያለው ሲሉ ሁኔታውን ይገልጻሉ። አሁንም ጨፋ በሚባል ስፍራ ሰው እየተጠቃ ነው ያሉት አስተያየት ሰጪ ተፈናቃይ በከበባ መውጫ መግቢያ አጥተው የሞቱ አሉ ብለው ችግሩ ወደ 6 ቀበሌያት ሰፍቷልም ሲሉ አክለዋል። ሰላማዊ በነበረው በአካባቢው የተፈጠረው አለመግባባት አዲስ ነገር መሆኑን የሚገልጹት የባሌ ዞን አደጋ ስጋት ስራ አመራር በአዲስ አጠራሩ የዞኑ ቡሳ ጎኖፋ ጽሕፈት ቤት ኃላፊ አቶ ወንድማገኝ ከበደ የኦኮልቱ ቀበሌ ነዋሪዎች ገበያ እንኳን ወጥተው እንዳይገበያዩ በማሴር ሰላማዊ ዜጎችን የሚያፈናቅሉት የፖለቲካ ፍላጎት ያላቸው ያሉት ግለሰቦች መሆናቸውን ነው ያብራሩት። አቶ ወንድማገኝ ችግሩ ለመፍታት የአካባቢው ባለስልጣናት ያደረጉት ጥረት እምብዛም ፍሬ እንዳላፈራም ገልጸዋል። የችግሩ መነሻ በሶማሌ ክልል በኩል ወሰን እያለፉ በኢንቨስትመንት ስም ሰው እያሰፈሩ ማረስ አለ። ይህ ግጭት መስተዋል ከጀመረ ወደ 2 ወራት ተቆጥረዋል። ችግሩ ለመፍታት በዞን ደረጃ ብዙ ብንገፋበትም ስላልተሳካልን ነው አሁን ሰው እስከ መፈናቀል ያደረሰው ችግር የተፈጠረው ሲሉ የችግሩ መነሻ አስታውሰዋል። በተለይም ኪስ ቦታ ላይ የምትገኘው ያቺ የኦኮልቱ ቀበሌ በሶማሌ ክልል ተከባ የምትገኝ እንደመሆኗ ሰው ላይ መተኮስ፣ የእርዳታ እህል ወደዚያ እንዳይገባ መንገድ በመዝጋት መዝረፍ፣ በዚህም ሰውን በማፈናቀል አካባቢውን የመቆጣጠር ፍላጎት ነው ያለው በማለት እንዲያለን ጭካኔ ተመሳሳይ ምላሽ በመስጠት ለህብረተሰቡ እርዳታ እንዳናደርስ ህዝብ መሃል መቋሰል እንዳይፈጠር ነው በትዕግስት ለማየት የወሰንነው ብለዋል። በዚህ የተሰላቸው ማህበረሰብ ነው እንግዲህ ባለፈው ሳምንት ሰኔ 30 ወደ ደሎ መና ወረዳ ከሌ ጎባ ቀበሌ ቡርቃ ወደሚባል ስፍራ የተፈናቀሉትም ሲሉ ያስረዳሉ። አሁን በዚህ ስፍራ የደረሱ 1038 አባወራዎች ሲሆኑ በሰው ቁጥር 8759 ናቸው ሲሉ አብራርተዋል። አሁንም ችግሩ ከመሰረቱ ካልተፈታ የተፈናቃዮች ቁጥር ሊጨምርና ወደ ከፋ ደረጃ ሊሸጋገር እንደሚችል ስጋታቸውን የገለጹት የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊው የሁለቱ ክልሎች ባለስልጣናትና የፌዴራል መንግስት በጉዳዩ ጣልቃ እንዲገቡም ጠይቀዋል። ማህበሩ የመንግስት ሚዲያዎች ውስጥ የሚሰሩ ጋዜጠኞች በፍርሃት ውስጥ ነው የምንሰራው ማለታቸውን ገለጸ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በወቅታዊ የጋዜጠኝነትና ጋዜጠኞች አያያዝ ጉዳይ የሚመለከተውን መግለጫ ሰጥቷል። በመግለጫውም በኢትዮጵያ ውስጥ የዜጎች በሕይወት የመኖር መብት እንዲከበር የሚሰሩ ጋዜጠኞች ከቅርብ ጊዜ ወዲህ ከእስርና ከእንግልት ባለፈ አፈናና ስወራን የመሰሉ አደገኛ ልምምዶች እየተፈጸመባቸው ይገኛል ብሏል። ጋዜጠኞችን በስራቸው ምክንያት ብቻ የመሰወር፣ የማሰር፣ የማንገላታትና የመደብደብ ድርጊት ተባብሶ ቀጥሏልም ነው ያለው ማህበሩ። ጋዜጠኞች በሰውነታቸው ጥፋት አያጠፉም የሚል ድምዳሜ ባይኖርም የህዝብ ጥቅም መብት እንዲከበርና ሙያውን ለማሳደግ አገር በህግ እንዲመራ በሚያደርጉት መሰረታዊ ስራ የመንግስት አካል ቁጡ ሊሆን የተገባ እንዳልሆነም ገልጿል። ጋዜጠኞች በህግ ጥሰት ከተጠረጠሩና ተጠያቂነት ካለባቸው ብሎም በወንጀል ከተፈለጉ በህግ አግባብ መያዝና መጠየቅ ሲገባቸው በጸጥታ አካላት በቁጥጥር ስር ውለው ከቤተሰቦቻቸውና ከባልደረቦቻቸው እየተሰወሩ ቀናትን በጨለማ እንዲያሳልፉ መደረጉ መንግስት ይህንን ዘርፍ ለማቀጨጭ ፍላጎት ብቻ ሳይሆን ስራዬ ብሎ የያዘው አስመስሎበታል ሲል ማህበሩ አሳስቧል። በበይነ መረብ የመገናኛ አውታር በዋናነት ሀሳባቸውን ለአድማጭ ተመልካቾቻቸው በማቅረብ ሲንቀሳቀሱ የቆዩት የአማራ ድምጽ፣ የተራራ ኔትወርክ መስራችና የመገናኛ ብዙሃን ባለሙያዎች ታፍነው ቆይተው የተለቀቁበት ሁኔታ እጅግ አሳሳቢና አስደንጋጭ ነበር። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በተደጋጋሚ የዋስትና መብቱ እንዲከበር ፍርድ ቤት ቢወስንም ፖሊስ አልፈታም ብሎ ጋዜጠኛውን አሁንም በእስር ላይ ይገኛል ሲልም አክሏል። አሻራ ሚዲያና ንስር ሚዲያ የተባሉ የበይነ መረብ የመገናኛ አውታር ባለሙያዎችም ለረዥም ጊዜ ፍርድ ቤት ሳይቀርቡ ቆይተው በኋላም ፍርድ ቤት ቀርበው ሲከራከሩ ከቆዩ በኋላ የአማራ ክልል ፍርድ ቤት በዋስ እንዲለቀቁ ቢወስንም የፌዴራል የጸጥታ አካላት ከባህር ዳር እስር ቤት ከወጡ በኋላ ወደ አዲስ አበባ እንዲወጡ አድርገዋቸዋል። የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በሚኖርበት ቤት ታፍኖ ተወስዶ መለቀቁ፣ በተመሳሳይ በቃሉ አላምረው፣ ሰለሞን ሹምዬ፣ መዓዛ መሐመድ፣ መስከረም አበራና ሌሎችም በበይነ መረብ የመገናኛ አውታር ስራቸውን ሲያከናውኑ ለእስር ተዳርገው ከእስር ቢለቀቁም ፍርድ ቤት የሚወስናቸው ውሳኔዎች በቅን ተግባራዊ ባለመደረጋቸው ምክንያት በተደጋጋሚ ሲንገላቱና ሲጉላሉ መቆየታቸው ተስተውሏል። እንደ መግለጫው በተጨማሪም የአልአይን ኒውስ ጋዜጠኛ አላዛር ተረፈ ሐምሌ 7 ቀን 2014 ዓ.ም በጸጥታ ኃይሎች በቁጥጥር ስር መዋሉን ማህበራችን ለማወቅ ችሏል ብሏል። በኢትዮጵያ ውስጥ ሕግና ስርዓት እንዲከበር ህዝብ ከመንግስት ጋር ተቀራርቦና ተሳስሮ አገርን እንዲያሳድግ ይተጋል ተብሎ የሚታመነው ጋዜጠኝነት ውስጥ መሰማራትና ጋዜጠኛ ሆኖ መስራት በመንግስት ከለላና ጥበቃ ማግኘት ሲገባው ድርጊቱ ግን ተቃራኒ እየሆነ መምጣቱን እየታዘብን ነው ብሏል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ህዝብ ግብር እየከፈለባቸው በሚተዳደሩ የህዝብ ወይም የመንግስት መገናኛ ብዙሃን ውስጥ የሚሰሩ ጋዜጠኞችም ቢሆን ብዙዎቹ በፍርሃት ውስጥ ሆነው እንደሚሰሩ ለማህበራችን ተናግሯል ሲል በመግለጫው አስፍሯል። በሌላ በኩል አንዳንድ የመንግስት የስራ ኃላፊዎች ጋዜጠኞችንና የመገናኛ ብዙሃን ተቋማትን የአገር ችግር ፈጣሪ አድርጎ የመሳል አዝማሚያ በግልጽ እየታየ ሲሆን ይህም ከንግግር ባለፈ በተግባር እየተስተዋለ ይገኛል ብሏል። በመጨረሻም የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በአሁኑ ወቅት ጋዜጠኞች የሚደርስባቸው ያልተገባ ወከባና እንግልት እንዲቆም ማህበሩ ጠይቋል። በመጨረሻም የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በዚህ ወቅት ጋዜጠኞች የሚደርስባቸው ያልተገባ ወከባና እንግልት እንዲቆም ጠይቋል። ፖሊስ ትህትና በላይን እንዲሁም የአሻራና የንስር ሚዲያ ጋዜጠኞችን ከላይ ትዕዛዝ ስላልመጣልኝ አልለቅም አለ። ባሳለፍነው ሐሙስ ሰኔ 30 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት የቀረቡት ትህትና በላይ እንዲሁም የንስርና የአሻራ ሚዲያ ጋዜጠኞች እያንዳንዳቸው በ20 ሺህ ብር ዋስትና ከእስር እንዲወጡ ፍርድ ቤቱ የወሰነ ቢሆንም የፌዴራል ፖሊስ እስረኞቹን ወደ አዲስ አበባ አምጥቶ ማሰሩ ይታወቃል። በዚህም ሐምሌ 4 2014 ዓ.ም የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት የቀረቡ ሲሆን በዕለቱ የተደረጉ ክርክሮች ላይ ብይን ለመስጠትም ለሐምሌ 6 ቀጠሮ ሰጥቶ ነበር። በዕለቱም በ20 ሺህ ብር የገንዘብ ዋስትና ከእስር እንዲወጡ ፍርድ ቤቱ ቢወስንም ፖሊስ በነጋታው ሐሙስ ሐምሌ 7 2014 ዓ.ም ለፌዴራሉ ከፍተኛ ፍርድ ቤት ይግባኝ ጠይቆባቸዋል። የፌዴራሉ ከፍተኛ ፍርድ ቤትም በትናንትናው ዕለት ሐምሌ 8 2014 ዓ.ም የስር ፍርድ ቤቱ የወሰነውን ውሳኔ በማጽናት ትህትና በላይና ጋዜጠኞቹ በ20 ሺህ ብር ዋስትና እንዲወጡ መወሰኑን ጠበቃቸው አቶ አዲሱ አልጋው ለሮሃ ቲቪ ገልጸዋል። ነገር ግን ትናንት ከቀኑ 10 ሰዓት ላይ ከፍርድ ቤት ማስፈቻ ይዘው ቢቀርቡም ፖሊስ ከበላይ እንዲፈቱ ትዕዛዝ አልደረሰኝም በሚል እንዳልፈታቸው አቶ አዲሱ ነግረውናል።
ፌዴራሉ የመጀመሪያ ደረጃ ፍርድ ቤትም ሰኔ ሐምሌ 6 በዋለው ችሎት በአዲስ መልክ የአማራ ክልሉ እንደተጠበቀው ነው። በአዲስ መልክ እያንዳንዳቸው 20 ሺህ ብር ዋስትና ሲያስይዙ ከእስር ይፈቱ የሚል ውሳኔ ሰጠ። ያንን መነሻ አድርገው ተጠርጣሪዎች ድጋሚ አሁንም 20 ሺህ ብር ዋስትና ገቢ አድርገው መፍቻ ጽፈን እንዲለቀቁልን ስንጠይቅ ፖሊስ ለፌዴራሉ ከፍተኛ ፍርድ ቤት ይግባኝ ስለጠየቀ መፍታት አንችልም የሚል ምላሽ ተሰጠን። ከዛ በነጋታው ሐምሌ 7 ማለት ነው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ችሎት ቀርበን ተከራከርን። ያው በጽሁፍ መልሳችንን አቀረብን። በሐምሌ 8 በዋለው ችሎት ፍርድ ቤቱ ውሳኔ የሚነቀፍበት ምንም አይነት የሕግ ምክንያት ስለሌለ ተጨማሪ ጊዜ መፍቀድ ሳያስፈልግ በስር ፍርድ ቤት ባስያዙት ዋስትና መሰረት ከእስር ይፈቱ የሚል ትዕዛዝ ሰጠ። ትናንት ሐምሌ 8 ማለት ነው። እኛም የውሳኔ ግልባጩንና ቀደም ብሎ በመጀመሪያ ደረጃ ፍርድ ቤት ተሰጥቶ የነበረውን ትዕዛዝ ድጋሚ ይዘን ሄደን ለፌዴራሉ ፖሊስ የወንጀል ምርመራ ቢሮ ለሚመለከተው ክፍል አስገብተን ያው 10 ሰዓት አካባቢ ነው ያደረስን ትዕዛዙን። ይፈታሉ ብለን እስከ 11:30 አካባቢ ጠበቅን፣ ሊፈቱ አልቻሉም። እንግዲህ ምናልባት ለእኛ ያልገባን ነገር ካለ እስኪ ነገ ሊፈቱ ይችላሉ በሚል ተስፋ ነበር ዛሬ ያደርነው። ግን ዛሬም አሁን ይህንን መረጃ እስከምሰጥበት ሰዓት ድረስ ሊፈቱ አልቻሉም። ሲጠየቅ ፖሊስ ምንድን ነው የሚለው፣ ያው የሚመለከታቸው የበላይ ኃላፊዎች ይፈቱ የሚል ትዕዛዝ እስካልሰጡ ድረስ አንፈታም የሚል ምላሽ ነው እየተሰጠ ያለው እና በዚህ ምክንያት ከህግ ውጭ በሆነ መልኩ ደንበኞቻችን ያው አሁንም ድረስ በእስር ላይ እንዳሉ ነው ያለው መረጃ ይሄ ነው።
ይህ ዜና እስከተጠናቀረበት ሰዓት ድረስ እነቲና እንዳልተፈቱ የነገሩን አቶ አዲሱ ይህም በሕጉ መሰረት ወንጀል መሆኑን አስረድተዋል። በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባነነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ተመልካቾቻችን የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።